ከ300 በላይ ወገኖቻችንን ክፉ ወደ ሆነው ወደ ስደት ባህር አቋርጠው ለመምጣት ሲሉ ዛሬ አጥተናቸዋል። ሙሉ ኢትዮጵያውያንን ጭና የነበረች፣ 300 በላይ ሰዎችን ጭና የነበረች መርከብ ሰምጣለች። ወገኖች ነፍሳቸውን በአጸደ ገነት ያኖርልን፣ ለቤተሰቦቻቸው ደግሞ መጽናናትን እመኛለሁ። ስደት ክፉ ነው። እህት ወንድሞቼ እባካችሁን ቤተሰቦቻችሁ፣ እህት ወንድሞቻችሁ ወደ ስደት እንዳይመጡ፣ ምንም የተሻለ ነገር እዚህ ጋር እንደማያገኙ አሳውቋቸው። እንዲመጡ እናንተ ምክንያት አትሆኑ። ብር እየላካችሁላቸው የሚመጡበትን ይህንን እሳት የሆነ መንገድ በብር እንሸፍንላችኋለን እያላችሁ እያበረታታችኋቸው ወደ ሞት ውስጥ አትማግዷቸው። እባካችሁን እህቶች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቲክቶክ ጓደኞች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ አላችሁ? እንዲሁም ወገኖቼንም ሁላችሁንም ሰላም ብያለሁ። ያው እንግዲህ በዚህ 2 ቀን በተፈጠረው ነገር ሁላችንም ትልቅ ሐዘን ተሰምቶናል። ኢትዮጵያውያን ሁሌም ከስደት አልወጣንም፣ ሁሌም ከችግር አልወጣንም። ከችግር እንዲያወጣን ግን የዘወትር ዱዓችን ነው። ከዛ በተረፈ እዚህ ያሉ ወንድሞች እስር ቤት ሲሰቃዩ፣ መንገድ ያሉት ግን ባህር ላይ ሰምጦ እንደቀሩ ሰምተናል። ይህ ደግሞ ሁሉንም ኢትዮጵያውያን ሰብአዊነት የሚሰማ ሁሉ ያሳዘነ ዜና ነው። እኛም አዝነናል። ግን አላህ ጀነት አልፈርደውስን ይወፍቃቸውና ከደጋግ ባሮቹ ያደርጋቸው ብለን ዱዓ እናደርጋለን። ከዛ በዘለለ ምንም የምናደርገው ነገር የለም። እንደመጣን ሁሉ ሀጆች ነን። ስለዚህ ሁላችሁም ዱዓ አድርጉላቸው፣ ለሄዱት ጀነት እንደወፍቃቸው፣ ለቀሩትም ደግሞ ካሉበት ችግርና መከራ ስቃይ እንዲያወጣቸው በዱዓ።
ለወንድሞቼ ነፍስ ይማር። ያሳዝናል። ያው ሁልጊዜ ሞት ነው። እንግዲህ ምን ላርግ ወገኖቼ፣ ምን ላርግ? ለወንድሞቼ ምን ማድረግ እንዳለብኝ አላቅም። ሁሌ ስለ ሞት ነው የምንሰማው፣ ሁሌ ስለ መታሰር፣ ሁሌ ስለ መበደል፣ ሁሌ ስለ መሰቃየት። ያሳዝናል። ይህ ሁሉ ደግሞ ደላላ ነው አሳልፎ የሰጠን ያለው የኢትዮጵያ መንግስት አይደለም። ለዚህ ሁሉ በደል ተጠያቂው ደላላ ነው እና ምን ማለት እንዳለብኝ አላቅም። ውስጤ በጣም ተሰብሯል። ቅስሜ በጣም ተሰብሯል። ወላሂ በጣም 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 ልብ የሚነካ 300 ሰው ባህር ውስጥ ገብቶ ሲሞቱ አስባችሁታል? እናት ምንድን ነው የምትለው? አባት ምንድን ነው የሚለው? ወንድም ምንድን ነው የሚለው? ህይወታቸውን ለመለወጥ እኮ ነው የተነሱት። አያውቁም። እዚህ ሀገር ስላለው እኮ ነገር ምንም መረጃ የላቸውም። ታውቃላችሁ፣ መረጃ የላቸውም። እኔ እንጃ። እኔ ኢትዮጵያ ውስጥ ያለን ሰዎች ግን አንቀላፍተዋል። ለምንድን ነው የማይሰሩት በዚህ ጉዳይ ላይ? መንግስት ለምንድን ነው ትልቅ ፕሮጀክት ለዚህ ቀርጾ ሰዎች ከሀገር እንዳይወጡ መሰራት አለ። ማህበራዊ ጉዳይ ምን እያደረገ ነው? ማህበራዊ ጉዳይ ይህን ጉዳይ መስራት አለበት። ሰላም ሚኒስቴር ይህን ጉዳይ መስራት አለበት። ውጭ ጉዳይ ሚኒስቴር ከተለያየ ተራድኦ አካላቶች ጋር ፈንድ በመፈለግ እነዚህ ከሀገር እንዳይወጡ ንቃተ ህሊናቸው information እንዲያገኙ፣ መረጃ እንዲያገኙ፣ እለት ተዕለት ከስዑድ ያለውን ሰቆቃ አስከፊ ነገር በድራማ መልክ፣ በተለያየ ሰሚናር መልክ፣ በስብሰባ መልክ፣ በተለያየ ነገር ሊያስተምር ይገባል የኢትዮጵያ መንግስት፣ የውጭ ጉዳይ ሚኒስቴር፣ የማህበራዊ ስራ ጉዳይ ሚኒስቴር። አለበለዚያ ይሄ ችግር ነው ወንድሞቼ፣ በእውነት እንዴ ሀገሪቱ እኮ ያለችው በወጣት ትከሻ ላይ ነው። ወጣት ካለቀ እኮ በቃ በጣም ችግር ነው። በጣም ችግር ነው። በጣም ኤሮፖች ለምንድን ነው የተለያየ ሀገር ወጣቶች ወደ ሀገራቸው እንዲገቡ የሚፈቅዱት? የሀገራቸው ወጣት ስለሌለ ነው። ነገ ተረካቢ ስለሌለ ነው። ሽማግሌዎች የሚጦር ስለሌለ ነው። እንዴ ኧረ በጣም ያሳዝናል። ወላሂ በጣም ነው የሚያሳዝነው። ያው ከዚህ በላይ ብዙ ብል ደስ ይለኛል፣ ግን ከዚህ በላይ አላብዛባችሁና መረጃውን መልሼ አጣርቼ ወደ እናንተ ይዤ እመጣለሁኝ ይበልጥ ማለት ነው። በጣም በጣም ውስጤ የተሰበረ ወላሂ ውስጤ በጣም ነው ቅስሜ የተሰበረ ወንድሞች፣ በጣም ከዚህ በላይ ስብራት፣ ከዚህ በላይ ሀዘን የለም እና እስኪ ያለውን ነገር እነግራችኋለሁ።
ያሳዝናል ወንድም።
ይህ የምትመለከተው ልጅ ኪምሲ እስር ቤት ነው ያለውና ኢትዮጵያ አሁን ሊበር ተዘጋጅተዋል። ግን ምንም የሚያውቀው ነገር የለም። የሚያወራውም አማርኛ ነው። ቤተሰቡንም አያውቅም፣ ቁጥርም የለውም። ምንም የሚያውቀው ነገር የለም እና share አድርገህ ቤተሰቦቹን ብታፈላልግለት እና ቤተሰቦቹ ከተገኙ እኛ አብሮን እስከሄደ ድረስ እዛ ለቤተሰቦቹ እንዲያገኙት ብታደርግና ብትተባበረን በጣም እናመሰግናለን። Share አድርግልን እና ይህንን ልጅ ቤተሰቦቹን አፋልግ እላለሁኝ። አመሰግናለሁ።
ከዳኸኝ አለሜ፣ ሸሸኸኝ አለሜ፣ በልቤ ዙፋን ውስጥ እንደ ጉድ ገዝፈሃል። ታማኝ ነኝ ስትለኝ የምርም ታምነሃል። ሙሽራዬን ይዤ ባገሬ አደባባይ እንደ ሰው ልሞሸር፣ ተመርቄ ልሸኝ በባህሌ ላድር። ሙሽራ ያመንኩ ቅንጣት ሳልጠረጥር፣ በሰናፍጭ ፍሬም ለክቼ ሳልቆጥር፣ ሙሽራ ያመንኩህ አንተ ግን ከዳኸኝ። ያውም ላላገኝህ ድሎትክን ላልሰማ፣ ሞት ይለየን እንዳልክ መሞትህ ተሰማ። ህመምህን ላስታም ምንህን ነው ብዬ ልጠይቅህ ጓዴ፣ አብሽር ውዱ ባሌ ትድናለህ ልበል ላስታምህ ዘመዴ። ብቻ ሙሽራዬ ራስ ወዳድ ሆኜ ሞትህን አልወቅስም፣ እኔን ለማን ጥለህ የሚል ካንቱ ቃላት አላመላልስም። የፈጠረህ አምላክ የፈጠረኝ አምላክ አንተን ከወሰዴ እኔን አደራውን በቃልህ ያኑረኝ ያጽናኝ በመንገዴ አልተለየኸኝ።
ወንድሞች እስቲ ቆይ ጓዴ እንትን ሆኖ ሹርጣ አባሮት ጠፍቶብኝ ነበር። ይሄን ጀበል ወጥቶ ይሁን እንዴ? ወይኔ እኔ ኧረ በእናታችሁ እስቲ መላ በሉ። ቆይ ተከታተሉ። አባተ ምን እየሰራህ ነው አንተ?
እማይ ምን ላድርግ? አሯሯጥ በጧት እኮ።
እንዴ አይታቸዋል እንዴ?
ዛሬ ደብረ
እኔ ሲደውልልህ ስልክ ዘግቷል። ለእኔ አልደወልክልኝም። ለምን አልደወልክልኝም? እሺ ለራስህ ተደብቀህ እኔን ዝም
እኔ ለራሴ ዛሬ ደብረ ጽዮን ሆኜልሃለሁ።
እንደ ደብረ ጽዮን እዚህ ውስጥ ገብተህ ኧረ በእናትህ እስቲ ሄዱ እኮ።
ደብረ ጽዮን። ሄደዋል ግን።
እኔ ሲደውልልህ ስልክ አታነሳም። በሰላም ነው?
ወይኔ ኢትዮጵያ፣ ወይኔ ኢትዮጵያ፣ ወየ ኦሞ፣ ወየ እናቴ።
ከዛ ሁሉ ተይዘህ ወደ ሀገር ብትገባ ምን ችግር አለው?
ኢትዮጵያ ተምገባ ብዙ ባረጀ ይሻለኝ።
ለምንድን ነው የምታረጀው? ኢትዮጵያ በፖለቲካ ሞላች አይደል? አይዞህ ሰው እየሞተ ነው።
ፖለቲካ ሞተ በአሁን
ምንም ችግር የለውም። ለዛ ብለህ ወይኔ ይኸው ቤታችን ወይኔ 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 እኔ ለካ እንደዛ ነገር ነው።
ያለው ታዲያ እችና ቤታችን። ሸገራ
አረ እጃችን ምን ይመስላል በእናትህ።